ሚጣ።
ሽመና ሳሙኤል ሽቱ ይቡን እና ዝ ድርጅት የቀነ 3 አመቱ ተ3 አመት አንቄ ደግሞ ደስ ባሬንታነ ትምህርተና ትምህር የዝፍቴ ግን ደብተር እስክሪፕቶ ብዘቀር በቃ ያስቸግሬ ባውሃ ግን በጎይታ በረካ በብርሃኑ የቸነ ዝ ደብተር ደግሞ እንቸ ባሁንታነ ትምህርተነት መትመሪያነ አንበሬ ባነ ውሃ ደግሞ ወደ ባደ ገባቴ ከ8 ወደ 9 በር።
እሺ፣ ሳሙኤል ሽቱ ይህንን አገልግሎት ከጀመርንለት እንግዲህ ሶስተኛው አመት ነው። አሁን ከ8 ወደ 9 ነው። አንበሬ ትምህርት ቤት ነበር። አሁን ደግሞ ወደ ባድ የክፍል ደረጃው ስለጨመረ ወደ ባድ ትምህርት ቤት ተሻግሮ የሚማር ወንድም ነው። እንደነሱ ያሉ እንዲህ አሁን ያለን ምንድን ነው ግራ ይገባኝ ነበር ከዚህ 3 ዓመት ጀምሮ። ነገር ግን ይሄንን አገልግሎት ከተጀመረልኝ ጀምሮ ያለ ስጋት፣ ያለ ጭንቀት፣ ያለ ፍርሃት ትምህርቴን እየተማርኩ ነው ያለሁት። ስለ ትምህርት፣ ስለ ደብተር አላስብም፣ ስለ ልብስ አላስብም እያለን ነው ያለው። እንዲህ የሚመስሉ ሌሎችም አሉ። እግዚአብሔር ይባርካችሁ። ተባረኩልኝ።
እዛው።
እግዚአብሔር ይባርካችሁ። እግዚአብሔር ይጠብቃችሁ። እግዚአብሔር ያሳድጋችሁ። እግዚአብሔር አይምሯችሁን ይባርክ በኢየሱስ ስም። እንግዲህ አሁን ልብሳቸውን የሰጠናቸው ብላቴኖች አምረው ለብሰው ይመጣሉ። ውስጥ እየለበሱ ነው ያሉት። አሁን እጠራቸዋለሁ፣ ይመጣሉ ለብሰው። እግዚአብሔር ይባርካችሁ። ታዩዋቸዋላችሁ። ሽማከ ይክበር ጎይታ፣ ሽማከ ይክበር፣ ሽማከ ይክበር ኢየሱስ፣ ሽማከ ይክበር፣ ሽማከ ይክበር ጎይታ፣ ሽማከ ይክበር ኢየሱስ፣ ሽማከ ይክበር። ቢያጌም ቢያጌም ትይር ቢሸከቴም ትይር ጎይቶ ጎይቶ ናማጀናንከ ያገኔ ቃር ያከናውድከ ኢየሱስ ኢየሱስ ናማጀናንከ ያገኔ ቃር ያከናውድከ ሽማከ ይክበር ጎይታ፣ ሽማከ ይክበር፣ ሽማከ ይክበር ኢየሱስ፣ ሽማከ ይክበር። እግዚአብሔር ይባርካችሁ።
እሺ። እግዚአብሔር ይባርካችሁ። አሜን አሜን በሉ። ተባረኩ። ትምህርት የግባሁ ቡኺቅ። ሰላም ለእናንተ ይሁን። በያላችሁበት ፕሮግራማችንን የምትከታተሉ ወገኖች፣ አሁን ከአብሬት ቀበሌ ገበሬ ማህበር ተነስተን አሁን የምንገኘው አምበሬ ቀበሌ ገበሬ ማህበር ውስጥ ነው። እነዚህ ብላቴኖች በአምበሬና አካባቢ የተወለዱ ልጆች ናቸው። እዛ መተን ባሉበት በየአመት የሙሉ የአመት የትምህርት መርጃ መሳሪያቸውና እንዲሁም እንደምታዩት ልብሳቸውን የምንረዳቸው ብላቴኖች ናቸው። ይሄ ሶስተኛ ዙር ነው። ከነዚህ ብላቴኖች ጋር ይሄንን ስናደርግ ሶስተኛ ዙር ነው፣ ሶስተኛ አመት ማለት ነው። እግዚአብሔር ረድቶን ዘንድሮም ትምህርታቸው ያለ ስጋት ያለ ጭንቀት እንዲማሩ በሚያስፈልጋቸው ነገር ለመርዳት ከጎናቸው አለን። በዚሁ አጋጣሚ ይህንን ስራ ቀጣይነት እንዲኖረው በያላችሁበት ሆናችሁ የአንድም ልጅ ልብስ፣ የአንድም ልጅ እስክሪብቶና ደብተር በመግዛት ይሄንን አገልግሎት እያስቀጠላችሁ ያላችሁ ቤተሰቦቼ እግዚአብሔር ይባርካችሁ ማለት እወዳለሁኝ። ልክ እንዲሁ ደግሞ በዚሁ አጋጣሚ ማወራው በዚህ መልክ ለሌሎች ግራ ለገባቸው፣ ከእናንተ ኑሮ በታች ለሆኑ ሰዎች መርዳት ማገዝ የምትፈልጉ፣ እግዚአብሔር በኢኮኖሚ አቅም የሰጣችሁ፣ ሌሎች ለመርዳት በልባችሁ ሸክም ኖሮ መንገዱን ያጣችሁ ሰዎች አብራችሁን ልትሰሩ ትችላላችሁ። እግዚአብሔር ይባርካችሁ። ልጆች፣ አምናም እንዳልኳችሁ ዘንድሮም እላችኋለሁኝ፣ በቀራችሁ ዘመን አሁን ይሄ ስጦታ የሰጠናችሁ ደብተራችሁን፣ ልብሳችሁን ነገ የሚያልቅ ነው። ቀጣይ ዓመት የሚያልቅ ነው። ነገር ግን ሁል ጊዜ በልባችሁ ማኖረው የምፈልገው የማያልቅ የዘላለም ስጦታ በዘላለም አምላክ በእግዚአብሔር ዘንድ ተዘጋጅቶላችኋል። እናንተን የፈጠረ፣ ወደዚህ ዓለም እንድትመጡ፣ በዚህ ምድር ላይ እንድትኖሩ፣ አሁን እንድትማሩ፣ እንዲህ አይነት ሰዎች እንድትሆኑ ከእናታችሁ ማህፀን ወደዚህ ያመጣችሁ እግዚአብሔር በሰማይ ደግሞ የዘላለም ሕይወት፣ የዘላለም እረፍት አዘጋጅቶላችኋል። ይህ የዘላለም ሕይወት፣ ይህ የዘላለም እረፍት የምታገኙት በወደዳችሁ በኢየሱስ ክርስቶስ ብቻ ነው። ልጆች፣ እየሰማችሁኝ አይደለ? ኢየሱስ ክርስቶስ ማን ነው ካላችሁ፣ ኢየሱስ ክርስቶስ ስለ እናንተ የሞተ፣ ከሞት የተነሳ፣ ወደ ሰማይ የሄደ፣ ሁለተኛ የሚመጣ፣ እርሱ የሚያምኑበት ከአጋንንት እስራት ነፃ የሚያወጣ፣ ከበሽታ ነፃ የሚያወጣ፣ ከሞቱ በኋላ የዘላለም ሕይወት የሚሰጥ አምላክ ነው። መድኃኒት ነው። ከኃጢአት የሚያተርፍ አምላክ ነው።
ሰማችሁኝ ልጆች? እየሰማችሁኝ ነው? ስለዚህ ይሄንን ኢየሱስ ሁልጊዜ በልባችሁ ውደዱት። ልክ እኔ ይሄ ስጦታ ልሰጣችሁ ወዳላችሁበት እንደመጣሁኝ ኢየሱስም ሕይወት ሊሰጣችሁ ከሰማይ የመጣ የሚወዳችሁ የፈጠራችሁ አምላካችሁ ነው። እሱን ስታምኑ ከሱ ጋር ስትኖሩ ኃጢአትን ትጠላላችሁ፣ በሰይጣን ላይ ስልጣን ይኖራችኋል፣ የዘላለም ሕይወት ትወርሳላችሁ። እሺ፣ ሌላ የምመክራችሁ የመጨረሻ ምክር፣ ወላጆቻችሁን ታዘዙ፣ ቤተሰቦቻችሁን አክብሩ። አካባቢ ላይ በሰፈር ላይ ያሉ አሮጊቶች፣ አዛውንት አባቶች ሲልኳችሁ ታዘዙ። በትምህርት ቤትም ሆነ በቤት ውስጥ በሰፈር የወደቀ ዕቃ አታንሱ፣ ማለት አትስረቁ፣ የሰው ንብረት አትውሰዱ። ብታገኙ እንኳን ለሚበልጧችሁ ሰዎች ስጡና ያገኘሁት ነው በሉ። የሰው ንብረት አትስረቁ። ይሄ እግዚአብሔር አይወድም። ከዚህ ውጪ በትምህርታችሁ በርቱ። እግዚአብሔር ይባርካችሁ። እንወዳችኋለን። ጌታ ይባርካችሁ። እስቲ ይሄንን የስራ የሚወዷችሁ ቤተሰቦች እጃችሁ ዘርጉና ሁላችሁም እጃችሁ ወደ ካሜራው ዘርጉ። እስቲ እጃችሁን ወደ ካሜራው ዘርጉትና እንወዳችኋለን፣ መልእክታችሁ ደርሶናል፣ እግዚአብሔር ይባርካችሁ በሏቸው።
እንወዳችኋለን፣ መልእክታችሁ ደርሶናል።
እንወዳችኋለን በሏቸው።
እንወዳችኋለን።
መልእክታችሁ ደርሶናል በሏቸው።
መልእክታችሁ ደርሶናል።
እግዚአብሔር ይባርካችሁ በሏቸው።
እግዚአብሔር ይባርካችሁ።
አሜን። አጭር ጸሎት ልጸልይላችሁ። የዘላለም አምላክ እግዚአብሔር ሆይ፣ በአምበሬ ቀበሌ ገበሬ ማህበር እነዚህን ሕፃናት ልጆች ነገ ለቤተሰባቸው፣ ለቤተ ክርስቲያን፣ ለአገር የሚጠቅሙ ልጆች እንዲሆኑ አንተ ይህን በር ስለከፈትክላቸው፣ ይህን በር ስላዘጋጀላቸው፣ ከ3 ዓመት ጀምሮ በትምህርት በልብስ እንዳይጨነቁ የሚያስፈልጋቸውን በየዓመት እንዲደረግላቸው መልካም ምቹ የሆኑ መንገድ ስለፈጠርክላቸው እናመሰግናለን። ይሄንን ስራ ደግሞ እንዲሰራ ምክንያት የሆኑ በየአቅጣጫ ያሉ ካላቸው እየቆረሱ ያሉ ቤተሰቦች በኢየሱስ ስም እግዚአብሔር ይባርካቸው። እግዚአብሔር አምላካችን ሆይ፣ ይህንን አገልግሎት እንድትባርክ እንድታሳድገው በሚያስፈልገን ነገር ሁሉ አሁንም አቅም እንድትፈጥርልን በኢየሱስ ስም እንጸልያለን። እግዚአብሔር ዘመናችሁ ይባርክ። በአይምሮ በእውቀት ተባረኩ፣ በጥበብ ተባረኩ። በኢየሱስ ስም ክፉ አይንካችሁ። ዙሪያችሁ የእሳት ቅጥር፣ ውስጣችሁ ኢየሱስ ክርስቶስ ክብር ይሆንላችሁ። በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይባርካችሁ።
አምልኩ።